እስኪ እግዚአብሔርን አመስግኑት። ዛሬ ታላቅ በዓል ነው። ያው መቼስ የኛ ነገር በዓል ከበዓሉ መረዳት ይልቅ ለምግቡ ስለምንጠጋ ላንረዳው እንችል ይሆናል እንጂ ያ የዘላለም አምላክ ኢየሱስ ክርስቶስ በዚህ በምድር ያለውን የሰው ልጅ ሕይወት ሊያስተካክል ከሰማይ ወደ ምድር ዝቅ ብሎ እንደገና ወርዶ ጠፍቶ የነበረውን ልጅ ወደ ዘላለም ልዕልናውና ክብሩ የመለሰበት ዛሬ ታላቁ በዓላችን ነው። እንኳን ደስ አላችሁ። እግዚአብሔርን አመስግኑ። አምናለው በብዙ ሁኔታ እንኳን ብንኖር ምናልባት ከእግዚአብሔር ምሕረት አንጻርና ከእኛ ስራ አንጻር ሲነጻጸር ይህንን አምኖ ለመቀበል እንደምንቸገር አምናለሁ። ምክንያቱም እኛ ማንነታችንን ስለምናውቀው ማለት ነው። እግዚአብሔር ለእኛ ካደረገው ውለታ አንጻር እያንዳንዳችን ለእኔ የተደረገው ነገር በእውነት ይገባል ወይ ብለን ብናስብ የሚገባ አይደለም። ይሰማችኋል? ያደረገላችሁ ነገር የሚገባችሁን ነው ብላችሁ ታምናላችሁ? ከእግዚአብሔር ምሕረት የተነሳ እግዚአብሔር ለእኛ ያለውን የፍቅር ጥግን የምናይበት፣ በዛው ልክ ደግሞ የእኛ ጭካኔም የሚታይበት ነው። በእውነቱ የሰው ልጅ አሁንም ቢሆን ጨካኝ ነው። እኔና እናንተ በተወደድነው የፍቅር ጥግ አይደለም ያለ ነው። በተከፈለው ክፍያ ጥግ አንገኝም። በፈሰሰው ደም ጥግ ልክ ስንወደድ የነበረውን ሁኔታ በደንብ ካሰብነው ከዛ በላይ ለመኖር፣ ከዛ በላይ በጾም፣ ከዛ በላይ በእውቀት፣ ከዛ በላይ በፍቅር፣ ከዛ በላይ በእምነት ዋጋ እየከፈልን ወደሱ የበለጠ ለመቅረብ ጊዜያችንም ሁኔታችንም ከእግዚአብሔር ጋር በፍቅር የተጣመደና የተጣመረ ይሆናል። አልገባን ስለሚል ግን ብዙ ጊዜ እንደዚሁ እየደከምን፣ እንደዚሁ ዋጋ እየከፈልን፣ እንደዚሁም እግዚአብሔርን እያሳዝን ቢሆን በምሕረቱ ሰብስቦን ስላደረሰን ብቻ ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ ፍቅር ከሁላችን ጋር ይሁን። ያከበራቸው አባቶቻችን ነቢያት፣ የመረጣቸው ቅዱሳን አባቶቻችን ሐዋርያት፣ በእነሱ እግር ተተክተው ወንጌል የሰበኩ ሊቃውንት በረከታቸው ከእኛ ጋር ሁና የማትለወጥ እምነታቸውን በእኛ ልብ እንድትጸና እግዚአብሔር ይርዳል። እናንተ ለዚህ ነገር ምስክሮች ናችሁ። የወንጌላዊው ቅዱስ ሉቃስ ወንጌል በምዕራፍ 24 ከቁጥር 47 ላይ የሚገኝ ቃል ነው። እናንተ ለዚህ ነገር ምስክሮቼ ናችሁ። ይህ ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል ነው። ምስክሮቼ ናችሁ ተብሎ ደግሞ የተዘመረላቸው በራሱ ክብር ይግባውና በመድኃኔ ዓለም የተመረጡት ቅዱሳን አባቶቻችን ሐዋርያት ናቸው። መነሻው ለነሱ ተነገረ እንጂ ፍጻሜው ደግሞ በዚህ በመቅደሱ ዙሪያ ላለን ለሁላችን ነው። እናንተ ምኖቼ ናችሁ? እናንተ በሉ እስኪ ምስክሮቼ ናችሁ። የተነገረው እንደ እግዚአብሔር ሐሳብ ለተመረጡ፣ እግዚአብሔር ጋር ለመኖር በፈቃዱ ሐሳብ ለመጡ፣ ከ12ቱ ነገደ እስራኤል እየተመዘዙ ለእግዚአብሔር ምስክር ለሚሆኑ ለሐዋርያት ነው። ይህንን ደግሞ ሕያው ቃል ወደ ሕዝቡ እንዲደርስ ያደረገው ባለመድኃኒቱ ተብሎ የሚጠቀስለት የወንጌል አገልጋይ የሆነው ሉቃስ ነው። ሉቃስ የአሁኑንም ዘመን ትውልድ መንፈስ ቅዱስ እንደሚያስተምረውም ስለተረዳ ከባለቤቱ የሰሙትን ቅዱሳን ሐዋርያት፣ ከእግዚአብሔር ጋር የሆኑትን የእግዚአብሔርን ወዳጆች፣ እግዚአብሔርን እንደ ፈቃዱ ለማገልገል ከተመረጡ ሰዎች ጋር የሚያደርገው የአገልግሎት ሕይወት ፍጻሜው የት እንደሚደርስ፣ ጫፉ የት እንደሚደርስ መንፈስ ቅዱስ እንዲገልጥለት ስለፈለገ እግዚአብሔር ደግሞ የሚሰራውን ክርስቲያኖች ዝም ብለው ወደማይሆን አቅጣጫ ለምስክርነት እንዳይቆሙ ሲያስጠነቅቅና መስማት ያለባቸው፣ መማር ያለባቸው፣ መያዝ ያለባቸውን፣ ማየትም ያለባቸውን እግዚአብሔርን ካዩ በኋላ መሰማራት ስላለባቸው ሲናገር ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ብሎ ነገራቸው። ኃይል ያልታጠቀ ክርስቲያን፣ ኃይሉንም ያልያዘ ደግሞ ሯጭ ወይንም ደግሞ ነገሮቹን ያላስተካከለ መሪና ደግሞ ተመሪ የት እንደሚደርስ ስለማይታወቅ እነዚህ በስሙ የተጠሩ ክርስቲያኖች ወይንም ደግሞ ምስክሮች የሆኑ ሐዋርያት የሚያገለግሉት ወንጌል ታላቅ መሆኑን፣ የሚመሰክሩለት እግዚአብሔር ዘላለም መሆኑን፣ የሚሰሙትም ደግሞ ክርስቲያኖች እጅግ ብዙ መሆናቸውንም ደግሞ ስላወቀ መንፈስ ቅዱስ ሩጫችሁ ጉዟችሁ ትልቅ ስለሆነ ትጥቃችሁም ትልቅ ይሁን አላቸው። በእውነት ወገኖቼ የተጠራንበት ትልቅ ዓላማ ገብቶን ትልቅ ዝግጅት አድርገን እንድንኖር እግዚአብሔር ይርዳል። የተጠራንላት ቤተክርስቲያን ታላቅ ቤተክርስቲያን ናት። የተጠራንለት ወንጌል ታላቅ ወንጌል ነው። የምንወርሰው ወንጌል ዘላለማዊ ወንጌል ነው። የምንወርሳት ምድርም ለዘላለም የምትኖር ምድር ናት። ስለዚህ ዝግጅቱ በዛ ልክ ነው የሚሆነው። ኑሮ የሚጠይቀው በዛ ልክ ነው የሚሆነው። ክርስቲያኑ በዛ ልክ ካልታጠቀ ትልቁን ለማግኘት ትንሹን ከሆነ የታጠቀው እመኑኝ የተሻለውን ውጤት ማግኘት ከባድ ነው የሚሆነው። እና ቅዱሳን ሐዋርያት የቆሙለት ዓላማ ታላቅ ስለሆነ የሚመሰክሩለትም እግዚአብሔር የዘላለም አምላክ ስለሆነ እናንተ ለዚህ ምስክሮች ናችሁ። ከምስክርነታችሁ በፊት ግን ለምትመሰክሩለት ነገር በቂ እውቀትና ዝግጅት ያስፈልጋችኋል። ስለምንወርሳት መንግስተ ሰማያት አስባችሁ ታውቃላችሁ? አሁን እዚህ ያለው ክርስቲያን ስለ መንግስተ ሰማያት ታላቅነት ቢገባው በምድሪቱ ላይ ስላለው ክርስቲያን ነው እያወራ ያለው። እርግጠኛ ነኝ አዜም አይይዘውም፣ ጣዖት አያመልክም፣ ደም አያፈስም፣ ሃይማኖቱን አይቀይርም። ለሚበላ ነገር ብሎ ትልቁን ክብሩን አይረሳም። ለማይረባ ለማይጠቅም ዘመን በዘመን ሲተካ ሽርፍራፊ ሆኖ ስለሚነጥፈው ምድራዊ ነገር ብሎ ሕይወቱን አያበላሽም። ምክንያቱስ ትልቅ ሕይወት ነው እየጠበቀው ያለው። እየሰማችሁ ነው። ትልቅ ሕይወት ነው የተዘጋጀላችሁ። ግን በትልቁ ሕይወታችሁ ትልቁን ሕይወት ለመውረስ ምን ያስፈልጋል? ትልቅ ዝግጅት ይጠይቃል። ትልቅም ፈተና አለ። ክርስትና አልጋ ባልጋ አይደለም። ለዚህ ነው ሲዘመር ደስ ብሏቸው ይሄዳሉ። ትምህርቱ ሲጀመር ያዛጋቸዋል። አንዳንድ ጎረምሶች አሉ እኛ ጋር በቃ የሆነ ሁሌም ጭፈራ ደስ የሚላቸው ለምን አላዩትም? ትልቁን ነገር የተዘጋጀውን ትልቁን ዓላማ አልገባቸውም። እንኳን እነሱ እኛ እንኳን ብዙዎቻችን አልተረዳ ነው። እግዚአብሔር ይመስገን አልተረዳ ነው። ብንረዳው አንዱ ጠንቋይ አይሆንም፣ አንዱ አስጠንቋይ አይሆንም፣ አንዱ ውሸታም አይሆንም፣ አንዱ ዘረኛ አይሆንም፣ አንዱ ጎጠኛ አይሆንም። እና ይሄ ነገር እንደሚገጥም ደግሞ በምድሪቱ ላይ ስለገባው ወንጌላዊው ቅዱስ ሉቃስ ምን ብሎ መናገር ጀመረ? ለዚህ ነገር እናንተ ምስክሮች ናችሁ። ወገኖቼ እናንተ ምስክሮች ናችሁ። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር አድርጓል ብለን ስንናገር ለዘመናት ደግሞ የወደቀውን የሰው ልጅ አንስቶታል ስንል በምድራዊ ሕይወት ውስጥ የነበረውን የሰው ልጅ በክብር ወስዶታል፣ በክብር አለ፣ በዘላለም ክብሩ ተቀምጧል ስንል ትልቅ ዝግጅት አድርገን ካልሰማነው እመኑኝ አሁንም ፈተናው አለመረዳቱ ቀላል ይሆናል ተብሎ አይታሰብም። የሉቃስ ወንጌል ምዕራፍ 24 ቁጥር 20-47። መጽሐፍ ቅዱስ ማስታወሻ ደብተር የምትይዙ ሰዎች ላንብበው ቃሉ ምን እንደሚለን።
ቃል በቃል ከቃሉ ጋር እየተገናኘን እንድናመሽ የእመቤታችን አማላጅነት የእግዚአብሔር መንፈስ ቅዱስ ኃይል ከሁላችን ጋር ይሆን። በስሙም ንስሐና ደግሞ የኃጢአት ስርየትም ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተ ደግሞ ለዚህ ምስክሮች ናቸው። በስሙ ንስሐና የኃጢአት ስርየት ይሆንላችኋል። ይህንን ስም ይዛችሁ ከቆማችሁ ሽባው ይተረተራል። ይህንን ስም ደግሞ ይዛችሁ ከጸለያችሁ፣ ከተስፋ ካደረጋችሁ ተስፋችሁ በቤታችሁ ይሞላል። ይህንን ስም ይዛችሁ ከወጣችሁ ስሙን ስትጠሩ በሽተኞች ይፈወሳሉ። ይህንን ስም ይዛችሁ ስትዘምሩ ከኖራችሁ በመከራ ውስጥ እንኳን ብታልፉ በላይ ያለው ሰማያዊ ሕይወት ይታያችኋል። ይህንን ስም ካልያዛችሁ ግን ምስክሮች ልትሆኑ አትችሉም አላቸው። በስሙ ምን አለ? የእግዚአብሔር ክብር የሚፈልጉ ሰዎች ክብሩን እንዲያዩ ያያል፣ ያሳያል። በስሙ ምን አለ? ሽባ ይተረተራል። በስሙ ምን አለ? ዕውራን ይበራሉ። በስሙ ምን ይሆናል? የወደዱትን ሁሉ ጠይቀው ያገኛሉ። ይህንን ለማግኘት ግን ከኢየሩሳሌም ባለመውጣት በጾምና በጸሎት በርትቶ የእግዚአብሔርን ኃይል መንፈስ ቅዱስን መቀበል ይጠይቃል። ቅዱሳን ሐዋርያት ክብር ይግባቸውና እንደተመረጡ ለአገልግሎት አልሄዱም። የሚጠብቃቸው ብዙ ተጋድሎ አለ። ለዚህ ነው በየሁላችን ሕይወት ብዙ ተጋድሎ ይጠብቃል። ሰላም ለኪ ብለን ስንመለስ ተዳፍኖ የሚጠብቅ ሌላ ጠላት አለ። ያንን ኃይል የምንታጠቅበት ደግሞ ያለው በእግዚአብሔር ኃይል ነው፣ በእግዚአብሔር ቃል ነው። ጸንቶ በመጠበቅ ላይ ነው የሚገኘው፣ በመታጠቅ ነው የሚገኘው፣ በእግዚአብሔር ቃል ውስጥ ነው የሚገኘው። አንድ ሁለት እያልን እናያቸዋለን ነጥብ በነጥብ። በስሙ እንደዚህ ለማድረግ ምን ያስፈልጋቸዋል? ወደ ኤፌሶን ምዕራፍ 6 ቁጥር 10 ላይ ይዣችሁ ልሂድ። በስሙ ምስክር ለመሆን ለስሙ ደግሞ ቀዳሽ ለመሆን መንግስቱ ወራሽ ለመሆን መታጠቅ ይጠይቃል። የሰማችሁ ይሄ መታጠቅ ትፈልጋላችሁ? እግዚአብሔር አስታጥቋችሁ እንዲያመሽ እግዚአብሔር ይርዳል። መንፈሳዊ ወታደር አንድ ምሳሌ ልንገራችሁ። ምንም መሳሪያ የሌለው ወታደር አገር ለመጠበቅ እየሰማችሁ ነው። እግዚአብሔር ነቃ ብሎ አእምሯችሁን ነቃ አድርጎ እንዲያስተምራችሁ እሱ ይርዳችሁ። አምናለሁ የኑሮ ነገር ብዙ ዋጋ እንደሚያስከፍል አውቃለሁ። ብዙ ምስቅልቅል ያሉ ነገሮች እንዳሉ፣ ግን በትህትና ልጠይቃችሁ ትልቁ ሕይወታችን ያለው እግዚአብሔር ላይ ነው። እመኑኝ፣ ቢሞላም ቢጎድልም ትልቁ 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 ሕይወት ያለው የነፍስ ጉዳይ ብቻ ነው። ቢኖርም ባይኖርም ያ ቀሪ ነው። አያስፈልግም ብዬ አልሰብካችሁም፣ አይጠቅምም ብዬም አልናገርም። ልመልሳችሁ ኤፌሶን ምዕራፍ 6 ቁጥር 10 ላይ እነዚህ በኢየሩሳሌም እንዳይወጡ የተደረጉ ሰዎች ምስክር ለመሆን የሚፈለግባቸው ውጤት ምንድነው ተብሎ ለሚጠየቁ ክርስቲያኖችን አሁን በስሙ ለመመስከር፣ የበረከት ሰው ለመሆን፣ የመንግስተ ሰማያት ዜጋ ለመሆን፣ ቤቱን በሰላም ለመኖር፣ ጠላትን ለማሸነፍ የሚቀድመውን ነገር ቅዱስ መጽሐፍ እንደዚህ ብሎ ነው የሚናገረው። የቃሉን ኃይል ሰምተን ደግሞ የሚፈለገውን ውጤት አግኝተን እንድናመሽ የእግዚአብሔር ኃይልና ቸርነት ከሁላችን ጋር ትሁንልን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በማንና በማን? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በቀረው ዘመናችሁ፣ በቀረው ዕድሜያችሁ፣ በቀረው ሰዓታችሁ፣ በቀረው ሕይወታችሁ በማን የበረታችሁ? በጌታና በኃይሉ ችሎት የበረታችሁ ሁኑ። ምን ለማድረግ? ስሙን ይዞ ለመመስከር፣ እምነቱን ለማስቀጠል፣ መንግስተ ሰማያትን ለመውረስ። ብዙ ሰው እኮ የታመመ ነው። ለምን ይመስላችኋል? በኃይሉ ችሎት የበረታ የለም። በእግዚአብሔር ቃል የታጠቀ ወታደር የለንም። ጠላትን የሚያሳድድ ዘንዶ ነው በምድሪቱ ላይ ያለው። ክርስቲያን የሚለውን ስም የማይፈልግ ነው ያለው። አማራ በመሆናችሁ፣ ኦሮሞ በመሆናችሁ አይደለም የሚያሳድዳችሁ፣ የክርስቶስ በመሆናችሁ ብዙ ፈተና ይመጣል። እኛ ግን አላወቅነውም። ቅድም እንደተናገርኩት የተጠራንበት ትልቅ ዓላማ ነው። የምንወርሰውም ትልቅ ምድር ነው። ሰማያዊ ሕይወት ነው። ዘላለማዊ ሕይወት ነው። ትጥቁ በዛ ልክ ነው። ፈተናው በዛ ልክ ነው። እስኪ በማርያም ዝም ብላችሁ ተመልከቱት፣ ምን ያህል እኛ የት እንዳለንና የተጠራንለት ዓላማ የምንወርሰው ነገር ምን ያህል ትልቅ፣ ምን ያህል ልዩነት እንዳለን። የሚያንጎራጉረው ይበሳል። እግዚአብሔርን እያመለኩኝ እንዲህ አይነት ፈተና መች ተዘጋጅተሃል? አለ የእግዚአብሔር ቃል እውቀት። በመተቸት እኮ እኛ ተይዘናል። አቃቂር እናወጣለን ለሰባኪው፣ ለዘማሩ፣ ለመነኩሴው፣ ለጳጳሱ፣ ለምኑ ለምኑ። አረ የኛ ይሄ አይደለም። አረ የኛ ስራ ሌላ ነው። አረ ከኛ የሚጠበቀው ሌላ ነው። በቀረው ዘመንህስ ነው የሚለው የእግዚአብሔር ቃል። በቀረው ዘመንሽ ነው የሚለው የእግዚአብሔር ቃል። በቀረው ዘመንህ ነው የሚለኝ የእግዚአብሔር ቃል። በቀረው ዘመንህስ በእግዚአብሔር ቸርነት፣ በእናቱ በድንግል ማርያም ጸሎት፣ በኃይሉ ችሎት የበረታችሁ ሆኑ። ምክንያቱስ የሚጠብቃችሁ ሌላ ጠላት አለ። ዝቅ ብላችሁ አንብቡት ምን እንደሚላችሁ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ቃል የቃል አንሱ። የእግዚአብሔርን ቃል ጦር ደግሞ አንሱ። ማንን እንድትቃወሙ? የዲያብሎስን ሽንገላ ጦሩን እንድታሸንፉ የማንን ቃል አንሱ? ንገሩኝ። የማንን ቃል አንሱ? አየህ፣ የእግዚአብሔርን ቃል ስታነሳ ነው ጠላት የሚሸነፈው። ስንት የሚያለቅሱ ልጆች አሉ። ስንት በሽተኛ አለ። ስንት ጸበል ቤት የገባ አለ። ስንት ቆሞ የሚሄድ በሽተኛ አለ። ስንት ብቻውን የሚያወራ ሰው አለ። ያስኩት ሲል የሚብተንበት ስንት አለ። በጎ ነገር እሱ እየተናገረ ሰዎች ጋር ሲደርስ ሌላ ጦርነት የሚከፍትበት ስንት ሰው አለ። እኔ እኮ እንዲህ ልል ፈልጌ አይደለም ብላችሁ አታውቁም? የኔ ሀሳብ እኮ እንደዚህ አይደለም እንዴት ተረዳኝ ብላችሁ አታውቁም? ይቀይራል ጠላት፣ ሀሳብን ይለውጣል። ካልታጠቅን፣ ካልጸለይን፣ በቃሉ ከሌለን፣ ከእግዚአብሔር ጋር ትስስር ከሌለን፣ የእግዚአብሔር የሆነውን ሰምተን መውጣት ካልጀመርን፣ ቅደም ካላልነው፣ ተናገር ካላልነው፣ አንተ አሰማራኝ ካላልነው፣ እግዚአብሔር እንዲያሰማራ ነው እሱ ይርዳል። ልባችን ሁሉ ኮብልሏል። አንዳንድ ሰው ወንጌል ሲነገር በቃ ምንም አይሰማም፣ አይሰማውም። እውነቱ እኮ አይፈረድበትም እኮ። ጆሮ የታመመ ሰው አሁን እንዴት ብላችሁ ለምን አሰማኝም ትላለህ? እንዴት ታሟል እኮ ይሄ ሰው። የሚሻለው እግዚአብሔር ጆሮ እንዲከፍትለት ኤፍታህ እንዲባል መጸለይ ነው እንጂ በማስተዋል እግዚአብሔር ጋር እንዲሆን ማልቀስ ነው እንጂ ክርስቲያን እኛ ከማልቀስ ይልቅ ገፋፍተን ወደሆነ ነገር መጣል ነው የምንወደው። እኛ ከማዳን ይልቅ መግደል ነው የምንወደው። ስንት ሰው አዳን፣ ስንት ሰው ከመናፍቅ አመጣን፣ ስንት ሰው ከተሳሳተ መለስን፣ ስንት ሰው የተሰበረ ጠገን። ምስክሮች ናችሁ የተባልን ነው። ግን ምስክሮች ነን፣ ምስክሮች ነን። እንደ ሐሳቡ፣ እንደ ፍቃዱ፣ እንደ ቤተክርስቲያን ዓላማ፣ እንደ ወንጌል ቃል፣ እንደ መጣንበት ትልቅ መንገድ፣ እንደ ተጠራንበት ጥሪ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር አንሱ፣ ልበሱ። መጋደላችሁ ከሥጋና ከደም ጋር አይደለም። የሰማችሁ ነው። መጋደላችን ከማንና ከማን? ከሥጋና ከደም ጋር አይደለም፣ ከማይዳሰሰው መንፈስ ከሆነው ጋራ ነው። አይዳሰስም፣ አይጨበጥም። በቡጢም በቦክስም አትለውም፣ በብረትም በዱላም በምንም አትገርፈውም። መንፈስ ነው። ሐሳብን ይለውጣል፣ ይለዋወጣል። ይህንን የምታሸንፈው በማን ቃል ነው? በእግዚአብሔር ቃል ነው። በቀረውስ በማን ችሎት? በኃይሉ ችሎት። እነዚህ ቅዱሳን ሐዋርያት በኃይሉ ችሎት ምን ያላችሁ ሁኑ ተባሉ? የበረታችሁ ሁኑ። እኔ በሉ እስኪ እንደ አባቶቼ በመንፈስ ቅዱስ ኃይል የምበረታበትን መንገድ በመቅደሱ ጸንቼ እጠብቃለሁ። በምንድን ነው የሚጠበቀው? በመቅደሱ፣ በእግዚአብሔር መቅደስ። በእግዚአብሔር መቅደስ ስትቆሙ የእግዚአብሔርን ቃል ትጠማላችሁ። የእግዚአብሔርን ቃል ስትጠሙ ትማራላችሁ። ስትማሩ በኃይሉ ችሎት የበረታችሁ ትሆናላችሁ። ጠላታችሁን በቦክስ ሳይሆን በጸሎት ትመልሱታላችሁ። ብዙ ሰው በኃይል እኮ ነው፣ በኃይል አሳያለሁ ይላል። ምን አለ ወደሚያሳየው ወደ እግዚአብሔር ብትለምንለት ይታደገዋል፣ ልቡን ያራራለታል፣ ይመልሰዋል፣ ያጽናናዋል፣ ሰው ያደርገዋል። ከውሸት እውነትን ያስመርጠዋል። ከክህደት ሰላምን ያስመርጠዋል። ከጥፋት በጎነትን ያሳየዋል። ከጨለማ ብርሃኑን ያሳየዋል። እንደኛ መቆም ስንጀምር ግን ሰዎችን እየቆረጥን ነው የምንጥለው። እንደጀመር ነው። በኃይሉ ችሎት የበረታችሁ ከሆናችሁ በቀረው ዘመናችሁ ይሄ ነው አለ። ሁለተኛው ስለዚህ ይልና አምላካችን ኢየሱስ ክርስቶስ ከአለቆችና ከስልጣናትም ጋር ከዚህም ከጨለማው ዓለም ገዢዎች ጋር በሰማያዊ ስፍራ ካለው ከክፉ መንፈሳዊ ሰራዊት ጋር ነው እንጂ ከሰው ጋር አይደለም ጠባችሁ። ስለዚህ እናንተ መዘጋጀት ያለባችሁ፣ ክርስቲያን መዘጋጀት ያለበት፣ ክርስቲያን ከእግዚአብሔር ጋር ነው መሆን ያለበት። እግዚአብሔርን መስማት ነው ያለበት። የእግዚአብሔርን ቃል ነው መያዝ ያለበት። የዛን ጊዜ ይታጠቃል። የዛን ጊዜ ብርቱ ይሆናል። ኤፌሶን ምዕራፍ 6 ቁጥር ከ10 ጀምራችሁ እስከ 18 እነዚህን ዘርዝሮ ያስቀምጣቸዋል። ስለዚህ ቅዱሳን ሐዋርያት መጀመሪያ ወደ ጦርነት ከመግባታችሁ በፊት የጦር ስልታችሁን አዘጋጁ አላቸው። እየሰማችሁ ነው። መጀመሪያ ጦርነት ሜዳ ላይ ሆኖ ገብቶ አይደለም እሪ ማለት፣ መጀመሪያ ጦር ሳይገባ መሰልጠን። ክርስቲያን ጦረኛ ነው። እየሰማችሁ ነው። ጦሩ ግን የሰይፍ አይደለም፣ የጸሎት ጦር ነው። ክርስቲያን ጦር ነው የሚመዘው። የሚመዘው ግን የሚንቦለቦል ሰይፍ አይደለም፣ የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ለመምዘዝ ሰይፉ ሊኖር ይገባል። ትጥቃችን ሆኖ አላችሁ። ትጥቅ መምዘዝ ትችላላችሁ ወገኖቼ፣ ወንድሞቼ፣ አለ ትጥቅ። እየሰማችሁ ነው። ሕፃናት ከእግዚአብሔር ጋር ሆናችሁ እንድትሰሙ እግዚአብሔር ከእናንተ ጋር ይሁን። መዘመር ብቻውን ጽድቅ አይደለም። ከእግዚአብሔር ቃል ጋር አጣምሩት። ተቸግረን ያለነው እኔ ለዘመናት ቀዳሽ ሆኜ ነው የኖርኩት፣ ዲያቆን ሆኜና ለእኔ ደስ የሚለኝ ቅዳሴው በቃ ስገባ ብቻ። ዘማሪው ሲመጣ ይሄ ደግሞ ይላል። ሰንበት ተማሪዎቹ እዛ ሲለቅ አይ እነዚህ ሰንበቴዎች ተዋቸው እባክህ እነዚህ ስራ ያጭ ይባላል። ሰባኪው መጥቶ አይ ተው ይሄ ዝም ብሎ እንደ ሰንበት ተማሪ መስል የአማርኛ መጽሐፍ ቅዱስ ይዞ እየመጣ አይ ቀድመን ነቅተን ቢሆን ኖሮ፣ አይ ገና በልጅነታችን ይሄንን ነገር ሰምተነው አውቀነው ቢሆን ኖሮ ስንት ሰው በታደገ፣ ሀሳባችንንም ስንቱን ባስተካከል። አይምሯችን ተበርዞ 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 ዝማሬው ብቻ፣ የቅኔው ባለሙያ ቅኔው ብቻ ይመስለዋል ከእግዚአብሔር ጋር የሚያገናኘው አይደለም። የቅዳሴው ባለሙያ ቅዳሴው ብቻ ይመስለዋል ከእግዚአብሔር ጋር፣ በቃ ከሱ ውጭ ሌላው የሚቀበለው አይመስልም። ሰባኪው ቅዳሴው የሚያስፈልግ አይመስለው። ሰንበት ተማሪው ዝማሬው ስብከቱ የሚያስፈልግ አይመስለውም። ዝማሬው ነው ብቻ በቃ የሆነ የስራ field። ክርስትናው ክርስቲያኑ መጥቶ አስራት በኩራቱን ጥሎ መሄድ ብቻ ነው የሚመስለው። አይደለም፣ አይደለም። እሱ ብቻ አይደለም ከኛ የሚጠበቀው፣ ትጥቅ አለ። በፍቅር ሆኖ መታጠቅ፣ በጾም በጸሎት ሆኖ መታጠቅ፣ ሲዘመር በፍቅር ሰንበት ተማሪዎቹን መስማት፣ ሲሰበክ በፍቅር ማድመጥ የነፍስ ጉዳይ ነው፣ ህይወት ነው፣ ይሄ ዘላለማዊ ነው። ሲቀደስ በእውነት ማስቀደስ። አንዳንድ ጊዜ አይታችኋል፣ ሰዓት እያየን እኮ ነው የምንጾመው የምናስቀድሰው። ገጥሟችኋል? እንደው በማርያም ሰላም ለኪ እየደገማችሁ እስካሁን እዚህ ጉዟችሁ አቡነ ዘበሰማያት እየደገማችሁ ከልባችሁ ሆናችሁ ደግማችሁ ጨርሳችሁ ታውቃላችሁ? በማርያም ጨርሳችሁ ታውቃላችሁ? ሰንበት ተማሪዎች ምን ነው እኮ ይበዛል እንደሱ አይደል? እንደገና እንጀምረና ነው እናማትባለን። ለምን በኃይሉ ችሎት የበረታን አይደለንም። ሰይፉን አልታጠቅንም። ሰይፍን የያዘ አንድ ወታደር ማን ይገለምጠዋል? ክርስቲያን ከሆነ ክርስትና የሚሰጠው ትጥቅ አለ፣ ሰይፍ አለ። እንደነ ቅዱስ አትናቴዎስ የሚታጠቁት፣ እንደነ ቅዱስ ቄርሎስ የሚታጠቁት፣ እንደነ ቅዱስ ጳውሎስ የሚታጠቁት የእምነት ሰይፍ፣ የቃል ሰይፍ፣ የእግዚአብሔር ቃል ሰይፍ። እንመጣበታለን ጊዜ ካለ። እና ሐዋርያው ቅዱስ ጳውሎስ ደጋግሞ ደጋግሞ ይሄንን ይነግራቸውና መጋደላችሁ ከሥጋና ከደም ጋር ስላይደለ ከኢየሩሳሌም እንዳትወጡ ምን በሉ፣ የቃሉን ኃይል ታጠቁ፣ የመንፈስ ቅዱስን ኃይል ተለማመዱ፣ ያዙ፣ ታጠቁ። የምታስተምሩት ሕዝብ ብዙ ነው። በአሕዛብ የተያዘ ነው። በሰይጣን የተጠመደ ነው። ሰይጣን የተጫወተበት ነው። ብዙ እኮ ነው። ያለመጸለያችን ውጤት እኮ ነው ሰው ልቡን ክፍልፍልፍል የሚያደርገው። የሚጸልይ ክርስቲያን ካለ እኮ አፉን ከፍቶ ይሰማል። በእውነት ጸሎታችሁ እንዲያግዘን እግዚአብሔር ይርዳን። እነዚህ ሐዋርያት የሚሰብኩት ቃል በሰው አእምሮ እንዲገባ፣ የሚሰማ እንጂ የሚሄድ እንዳይኖር፣ የሚያላግጥ ሳይሆን የእውነት ክርስቲያን እንዲሆን፣ ክፉን ቆርጦ የሚጥል፣ ክፋት ያለበትን ሰው ክፋቱን የሚለይ፣ ፍሬውን የሚያስፈራ የእግዚአብሔር ቃል ትጥቅ እንዲኖራቸው ከኢየሩሳሌም እንዳትወጡ አላቸው። ከኢየሩሳሌም ሳንወጣ በቤተ ክርስቲያን ጸንተን ቃሉን እንድንሞላ እግዚአብሔር ይርዳን። ቅዱሳን አባቶቻችን ይህንን ነው ያደረጉት። ቁጥር 13 ላይ ስለዚህ ክፉንም ቃል ደግሞ ክፉን ቀን ለመቃወም ሁሉ ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። የማንን ቃል? የእግዚአብሔርን ዕቃ ጦር ሁሉ አንሱ። ምን በሉ? ክፉን ቀን መቃወም እንድትችሉ። ክፉ ቀን ያልገጠመው አለ ከዚህ መካከል? ክፉ ቀን ገጥሞኝ አያውቅም፣ ተፈትኜ አያውቅም የሚል ሰው አለ? አለ ወይ? ሁሌም ደስተኞች ናችሁ? እዛ ጋ ያለው ወደ እኔውንና ስማኝ። እዛ ክፉ ቀን ማለት የፈተና ቀን ማለት ነው። ብዙ ሰው አይታችኋል። እኛም እየፈረድን እየገፋን እየገፋን እንጥላቸዋለን። በየቱቦ ውስጥ ማስትሽ እያሸተቱ የሚወድቁ የኛ ልጆች አሉ። አንገታቸው ላይ ስትሄዱ መስቀል አለ። እጃቸውን ይዘን መጥተን ግን አናስጠምቃቸውም። እጃቸውን ይዘን መጥተን ግን ልብሳቸውን አንቀይርላቸውም። እጃቸውን ይዘን መጥተን ግን በዚህ የእግዚአብሔርን ፍቅር አናሳያቸው። ያልሰራነው ስንት ነገር አለ። ዙረን የመጣንበትን ዓላማ የዘነጋን ስንት ሰዎች አሉ። የክፉን ቀን ለመቃወም እንድትችሉ አለ የእግዚአብሔርን ቃል ሁሉ ጦሩን አንሱ። ለምን? የክፉን ቀን ፍላጻውን ቆርጣችሁ እንድትጥሉ፣ ክርስቲያኑን እንዳይክድ የሚያደርገው፣ እግዚአብሔርን ረስቶ ያለ እግዚአብሔር እንዳይኖር የሚያደርግ ወጣቱ ሁሉ ዛሬ ዛሬ ወጣቱን አይታችሁታል? የለም፣ እዚህ እኮ አይመጣም። የኛ ወጣት የሚመጣው ወይ በዓመት አንድ ጊዜ ጥምቀት ላይ ነው፣ አለዛ ደግሞ የሆነች ነገር አለች ሲባል ነው። አንድ ነገር ልንገራችሁ፣ ክርስቲያኖቻችንን ልናመጣቸው የሚገባው መጀመሪያ ቃሉን እንዲሰሙ ነው። ሁላችሁም ስሙኝ፣ ልጆቻችሁን መጀመሪያ ቃሉን አሰሟቸው። ቃሉን ካልሰሙ እመኑ፣ ዛሬ ከምታዩቸው ወንበዴዎች በላይ የእናንተ ልጆች ወንበዴ ይሆናሉ። ወንበዴውን የሚገራው የእግዚአብሔር ቃል ነው። ሽፍታውን የሚለውጠው የእግዚአብሔር ፍቅር ብቻ ነው። ጳውሎስን ያብረከረከው የእግዚአብሔር ኃይል ነው። ሳኦልነቱን ለውጦ ጳውሎስ ምርጥ ዕቃዬ ብሎ የሰየመው የእግዚአብሔር ቃል ነው። የታመሙትን ይዛችኋቸው ነው። በሱስ ውስጥ ያሉትን ይዛችኋቸው ነው። ሲጋራ ማደሪያ ያደረጋቸውን ሰዎች አምጧቸው፣ አትንቀፏቸው። ባሌ ከእንትና ጋር ዝሙት ወድቋል በቃኝ እያልሽ ልጅሽን አታስለቅሺ። ይዘሽ ነይና ከእግዚአብሔር ፊት አምጪው። እግዚአብሔር ይፈታዋል። እግዚአብሔር የማይፈታው ነገር የለም። እግዚአብሔር የማይለውጠው ነገር የለም። እግዚአብሔር ከእርሱ መጥቶ ተጠንቶ አልቅሶ አንብቶ ታሪኩን የማይለውጥለት ክርስቲያን አይኖረውም። ፈቃደኛ ካልሆነ በቀር፣ አልፈልግም ካላለ በቀር፣ መዳን አልፈልግም ካላለ በቀር። የክፉን ቀን ለመቃወም አለ። የክፉ ቀን ለእያንዳንዳችን ያችናት። ለአንዱ ልጁን ያጣበት ይሆናል። ለአንዱ እምነቱን የለወጠበት ይሆናል። ለአንዱ ወደ ክህደት የሄደበት ይሆናል። ለአንዱ አንዱን ያስቀየመበት ይሆናል። ለአንዱ አንዱ ጣዖትን ያመለከበት ይሆናል። ብቻ ክፉ ቀን አለ ለሁሉ። ያልተፈተነ የለም። ቤቱን የማያንኳኳ የለም። ያ የክፉ ቀን፣ ለክፉ ቀን ደግሞ መልስ የሚሆናቸው የእግዚአብሔርን ቃል ደግሞ አንሱ አለ። ያንን ስትይዙ ምን ይሆናል? ክፉን ከእናንተ ማስወገድ ይቻላል። አሁንም ምሳሌ ልንገራችሁ። ምሽግ ውስጥ ወይንም ደግሞ ዋሻ ውስጥ የገባ አንድ ክርስቲያን ዋሻውን ከዘጋ፣ ሰውየው ዋሻ ውስጥ ስለገባ በዋሻው ዙሪያና ዙሪያ ላይ የሚወርዱ የሚወድቁ የሚያልፉ ጦሮች ቢኖሩ ዋሻው ላይ ይገባሉ እንጂ ሰውየውን ከዋሻው አልፎ ማግኘት አይችሉም። የክርስቲያኖች ሕይወት በዋሻ ነው መከለል ያለበት። ዋሻው ምሳሌ ነው። ጾም ጸሎት ነው። የእግዚአብሔር ቃል እውቀት ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ የእግዚአብሔር ቃል እውቀት በሙላት ይኑርባችኋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ የማን ቃል እውቀት? የእግዚአብሔር ቃል እንደወረደ መጽሐፍ ቅዱስ ነው። እውቀት ሲል ግን እግዚአብሔር ማን እንደሆነ በቃሉ አውቃችሁ ማለት ነው። ታውቁታላችሁ እግዚአብሔር። አንዳንድ ሰዎች ጠጋ ብላችሁ እግዚአብሔር ማን ነው ስትሏቸው እግዚአብሔር አይ እንዲህ አይነት ጥያቄ አትጠይቀኝ፣ ግን እግዚአብሔር እግዚአብሔር ነው ይላል። መዘርዘር ለምን አቃተን? ፍቅሩን መናገር ለምን አቃተን? ሞትን ድል አድርጎ እንደተነሳ መናገር ለምን አቃተን? ለእኛ ሲል ወደ እኛ እንደመጣ ለምን አቃተን?
የእግዚአብሔር ቃል እውቀት በውስጣችሁ ይኑር ካለ ዘር ነው፣ ሕይወት ነው። ምክንያቱም የመንፈሳዊ ምግብ ይሄ ነው። ሰው እንጀራ ካልበላ እንደማይኖር ሁሉ ነፍስ አጎሳቁለናታል፣ አስርበናታል፣ አራቅተናታል፣ አስጠምተናታል። ምክንያቱም ምግቧ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ያልተመገበ ክርስቲያን ደም አፍሳሽ ቢሆን አይገርምም። ምክንያቱም ቃሉን አልተማረም። አመንዛሪ፣ ስህተት ሰሪ፣ ጣዖት አስመላኪ ቢሆን አይደንቅም። ለምን? የሚገባውን ነገር አልሰማምና፣ ከሚገባው ነገር ጋር አልተገናኘምና። እከሌ የሚባለው እንደዚህ አደረገ፣ በቃ መስጠት የሚገባንን ነገር ስላልሰጣ ነው የሚፈረደው በእኛ ነው። የሚገባውን ነገር አላገኘምና። ስለዚህ በክፉ ቀን ለመቃወም ሁሉን ደግሞ ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ቁጥር 14 ላይ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ልብስ ደግሞ በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምታችሁ ቆሙ። ለማን ነው ይሄ? የመጀመሪያው ለቅዱሳን ሐዋርያት ከኢየሩሳሌም እንዳትወጡ የተባሉት ይህንን ትጥቅ እንዲታጠቁ ነው። አሁን ግን ለሁላችን ነው። ወገባችሁን ምን በሉ ታጠቁ። አንዳንድ ጊዜ ስራ በዝቶባችሁ ወገባችሁ ቁርጥ ሲል እናቶች ምንድን ነው የምታደርጉት? ንገሩኝ እስኪ ምንድን ነው የምታደርጉት? ወገባችሁን ትታሰሩትና ምን ይሆናል? ጸጥ ብሎ ይቆማል። የሚቆርጠውም የሚሰብረውም ነገር ጠንከር ይላል። ክርስቲያን የሚቆርጥ ጠላት አለብህና ወገብህን ታጠቅ ነው። ትጥቁ ግን የእግዚአብሔር ቃል ነው። የሰማኸኝ ነው ወንድሜ። እኔ የሰሜን ሰው ነኝና ድሮ ቁፋሮ ይባላል። ሕፃን ሆኜ አባቴ ሲቆፍር አየዋለሁ። ወገቡ ቁርጥምጥ ይልና በሆነ ነገር ታስሮ እንደገና ልጆቹን ለመመገብ እንደገና ይቆፍራል። ድንጋይ ያንከባል። ይሄ ለክርስቲያኑ ትልቅ ምሳሌ ነው። እንደዚህ የሚቆርጥ ወገብህን የሚቆራረጥ ፈተና ይመጣብሃል። ግን የእግዚአብሔር ቃል እውቀት ታጠቅ። ወገብህን ከታጠቅ ጠና ብለህ ትቆማለህ፣ ትበረታለህ። ክህደቱ ይመጣል፣ ስህተቱ ይመጣል፣ ድህነቱ ይመጣል፣ መከራው ይመጣል፣ ፈተናው ይመጣል፣ ሱሱ ይመጣል፣ ወጣቱ ሱሱ ይመጣል። ስለዚህ ሱሱን ታጥቀህ ከጠበቅከው አይገባም። አንዳንድ ጊዜ ድግ የሚባል ነገር አለ። ምናልባት ለእናንተ ምሳሌው ይመጥናል አይመጥንም አላውቅም። እየሰማችሁ ነው። እንደው እንቅልፍ በዝቷል ጎበዝ። እግዚአብሔር ከእንቅልፉ ይለየን። ስንት ጊዜ አንቀላፋል። ክርስትና እንጀራ አይደለም ሕይወት ነው። እንጀራውን እያሰበ ይኖራል በቃ ይላል። ኧረ ነቃ በሉ። ብዙ ጦር ነው ያለው፣ ብዙ ትግል ነው ያለው፣ ብዙ ፈተና ነው ያለው። ትውልድን ለማስመለጥ ከኛ የሚጠበቅ ብዙ ነገር አለ። መታጠቅ ይጠይቃል፣ መጾም ይጠይቃል፣ መስገድ ይጠይቃል፣ ማልቀስ ይጠይቃል። እንደ ቀላል ነገር እንዴት ትልቅ አደራ ተሸክሞ ሰው ያንቀላፋል? ትልቅ አደራ እኮ ነው። ክርስትና እኮ ነው። ወንጌል እኮ ነው። ሕይወት እኮ ነው። ቤተ ክርስቲያን እኮ ናት። እየሰማችሁ ነው። እስኪ ዘወር ብላችሁ እዩዋት። ይህችን ቤተ ክርስቲያን ሁላችሁም ዘወር ብላችሁ እዩዋት። ባይናችሁ ዘወር ዘወር ሁላችሁ። የዚች ቤተ ክርስቲያን ኃላፊነት እናንተ ላይ ነው ያለው። በሌላ አነጋገር የልጅ ኃላፊነት አንተ ላይ ነው ያለው። ጫማ መቀየር አይደለም፣ ክርስትናውን ማስጠበቅ። ደህና አደራችሁ። እግዚአብሔር የምንነቃበትን ጆሮ ይስጠን። 10 ዓመት፣ 50 ዓመት፣ 100 ዓመት ሰው ያንቀላፋል እንዴ? ነቃ ነው እንጂ ነቃ ትጥቅ መታጠቅ ነው እንጂ መዘጋጀት ነው እንጂ። እንግዲህ ወገባችሁን በእውነት ታጥቃችኋል። በምን ታጥቃችሁ? እኔ ድንጋይ ወርውሩ እያልኳችሁ አይደለም። በደንብ ስሙኝ። የወንጌል ድንጋይ ወርውሩ ነው እያልኩ ያለሁት። የምትወረውሩትም ወደ ማን ነው? ወደ ጠላት ዲያብሎስ፣ ወደ ሰው አይደለም። ጠላት ዲያብሎስ ጥያቄ ይዞ ይመጣል። አንተ አማራ ስለሆንክ ኦሮሞ እየገፋ ነው ይላል። ጠላት ነው ይሄ። አንተ ትግሬ ስለሆንክ እንትና እየገፋ ነው ይላል። ይሄ ጠላት ነው። ስለዚህ ሐሳቡን የምትገድለው በማን ቃል ነው? በእግዚአብሔር ቃል ነው። ተፋቀሩ በበይናቲክሙ ይልብሃል ብለህ የምትመልሰው የሰማኝ ነው የሰማችሁ ነው ወይ? የለም እንደሚል እኮ የሚመልስ የለም። አዎ እውነት እኮ ነው። ስንት ዘመን እኛ ተሰቃይተን ይላል። አረ ክርስትና እንደሱ አይደለም ጎበዝ። አረ የክርስትና መልስ እንደሱ አይደለም። አረ ተፋቀሩ በበይናቲክሙ ነው። አረ አምላካችሁን ተመልከቱ ነው የተባለው። ዓይናችሁን አንስታችሁ ተመልከቱ ነው ያለው ኢሳይያስ። ዓይንህን ተመልከት አንሳና እናየዋለን የዛሬው ታሪክ። ዓይኖቻቸው ያዩት ከፍ ከፍ አለ ነው የሚለው። እርሱን ያዩ ዓይኖች ሌላ አያዩም። እውነት ነው። እርሱን ያላዩ ዓይኖች ሌላ ቢያዩ አይገርምም። እውነት ነው። ሌላ የሰሙ የእርሱን ነገር ያልሰሙ ሌላ ቢሰሙ አይደንቅም።
ትንሹን ሰምተው በትንሹ ሆዳቸውን ሞልተዋል። የማይጠቅም ምግብ የተመገቡ ሰዎች ጣፋጩ ሲመጣ ሆዳቸው ይሞላል አይደል? ዓለም ብዙ ትርኪ ምርኪውን መገበንና እውነተኛው ምግብ ሲመጣ ተጨነቀ። ማርም አልጨምር ሲሉ ሰምታችሁ ታውቃላችሁ? ኧረ እባክህ ብላ በሞቴ ማርም አልጨምር ሞልቷል። የዓለሙ ነገር አሁን ጥቅጥቅ አድርጎ ክፋቱ ውስጣችንን ሞላውና የእግዚአብሔር ቃል ሲጨመር ይፈሳል። ብርጭቆ ውሃ ሞልታችሁ የሆነ ነገር ብትጨምሩበት ምን ይሆናል? ይፈሳል። በክፋቱ ተሞላንና እውነቱ ሲጨመር ይፈሳል። መግቢያ አጣ። አንዳንዶቹ እዚህ መጥተው የሆነ ካልተሳደበ ሰው አይቶ ደስ አይላቸውም። ተሞልቷል፣ ተጠቅቋል። ክፋት ጠቅጥቆታል ሰው። በነገራችን ላይ በዚህ ዘመን እኮ ሰባኪ ለመባል በጣም ተሳዳቢ ሰው መሆን መቻል አለባችሁ። በቃ ተሳዳቢ፣ አዎ፣ ክፉ የሚያደርጉ ሰዎች በቃ የሚሰሙ ብዙ ነው። ኧረ ጎበዝ ደጉን ስሙ። ኧረ እግዚአብሔር የሚወደውን ስሙት። ኧረ እግዚአብሔር የሚከብረው በዚህ በቃሉ በኩል ነው። እግዚአብሔር ከኛ ጋር የሚሆነው እውነትን ስንሰማ ነው፣ ከእውነት ጋር ስንሆን ነው። እና ወገባችሁን ታጠቁ አለ። እውነትን በእውነት ደግሞ አለ። እውነት ማን ስለሆነ? ኢየሱስ ክርስቶስ። ማን ነው እውነት? ኢየሱስ ክርስቶስ። ለዚህ ነው አባቶቻችን እውነት ስለሆነ ኢየሱስ ክርስቶስ ጨርሱት እናንተ በአደባባይ ያን ሁሉ መከራ የከፈለ በእውነት ወገባችሁን ታጠቁ አለ። ለምንድን ነው የሚታጠቁት? ጠላት ብዙ ነገር አዘጋጅቷል። የቆሙለት ዓላማ ታላቅ ነው። የሚመሰክሩት ወንጌል ዘላለማዊ ወንጌል ነው። የሚሰጡት መንገድ የሚያወርሷት ምድር ሰማያዊት ናት። በዘር በነገድ አይደለም፣ በክርስቶስ ደም የምትገኝ ናት። በእምነት የምትወረስ ናት። በእምነት የምትወረስ የምትገኝ ናት። ስለዚህ ወገባችሁን ታጠቁ። በምን? በእግዚአብሔር ቃል እውቀት። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ፣ የጽድቅን ምን? የጽድቅ ምን? ጥሩር የመከላከያ፣ ይሄ መከላከያ የሚያደርጉት ወይንም ደግሞ ጥይት ሲተኮስ የማያስመታ ነገር ነው። የጽድቅ ጥሩር እንደ አቡነ ተክለ ሃይማኖት ጽድቅን ልብሳችሁ አድርጋችሁ፣ እንደነ ቅዱስ ጊዮርጊስ እምነትን ጋሻ አድርጋችሁ፣ እንደነ ቅዱስ ጳውሎስ ወንጌልን ሕይወት አድርጋችሁ፣ ናሁኬ ንሕነ ኀደግነ ኩሎ ወተሎናከ፣ ሁሉን ጥለው እንደተከተሉት እንደነዛ እንደቀደሙት አባቶቻችሁ የጽድቅን ጥሩር ለብሳችሁ። ጽድቅ ክርስቶስ ነው። ክርስቶስን ለብሳችሁት በምን? በቅዱስ ሥጋው በክቡር ደሙ በማትለወጥ ወንጌሉ በዘላለም ፍቅሩ ከፍታውን እያያችሁ ማዕረጉን እያያችሁ ዘላለማዊነቱን እያያችሁ ዘበላዕሉ ሀልዩ አኮ ዘበምድር ከላይ ያለውን አስቡ ተብሎ እንደተጻፈ በቆላስይስ ምዕራፍ 3 ቁጥር 1 ላይ ከላይ ያለውን እያሰባችሁ የወርቅ ጥሩራችሁን ወንጌል ታጥቃችሁ የእውነትን ድምፅ ደግሞ በልባችሁ አስቀምጣችሁ ፍሬ አፍርታችሁ ይህንን ነው ጠብቁ ያላቸው በኢየሩሳሌም። ይህንን ሳትዘጋጁ ከኢየሩሳሌም እንዳትወጡ። ይህንን ያልያዘ አገልጋይ ሜዳ ላይ ይወርዳል። አንድ ሜዳ ላይ የወረደ አገልጋይ ልንገራችሁ፣ ዴማስ ይባላል። ይህንን ስላልታጠቀ ሲያይ አይኑ ከተማዋ እንዴት ታምራለች ሲመለከት የለበሱት ልብስ፣ የሚመገቡት ምግብ፣ ያደረጉት እንቅስቃሴ፣ ሁኔታዎቹ እንዴ ኧረ በቃ እንደ ለምን አልታጠቀማ? ለምን የጽድቅን ደግሞ ኃይል አላገኘማ? ወገቡ አልታጠቀም፣ በእውነት ቃል አልታሰረም። የሚፈትን እውነት ነው። ፈተና እኮ ከባድ ነው። ከቤተሰብህ የሚለይ ፈተና ሲመጣ በእምነትህ ፈተናህን ምረጥ፣ ቤተሰብህን ምረጥ ወይ እምነትህን ምረጥ ሲል ስራህን ምረጥ ወይም ደግሞ የሆነ ነገር ከባድ ነው። ወገቡን የታጠቀ ሰው ግን ወገቡ አይተመሰመስበትም፣ ተስፋ አይቆርጥም። አይ ይላል፣ ከሁሉ በላይ አምላክ ያለ ይላል። እንደነዛ እንደ ሶስቱ ሕፃናት እሳቱን ሳይሆን የዘላለም ሕይወቱን ነው የሚያስበው። መገፋቱን ሳይሆን ዘላለማዊ ሕይወቱን ነው የሚያስበው። እሳቱ እየነደደ ይገባል። ኢትፍርሂ እሙ አይደል? እናቴ አትፍሪ። ያ ሕፃን አይቷላ የሚፈላው ውሃ አይደለም የሚታየው፣ ዘላለማዊ የሚፍለቀለቀው።
የወንጌል ፍቅር ነበረ። በእውነት ይህንን እምነት ለሁላችን እግዚአብሔር ይስጠን እና እነዚህን ቅዱሳን ሐዋርያትን አባታችንና አምላካችን መድኃኔዓለም ክርስቶስ እንዳትወጡ አላቸው። ይቀጥልና ወገባችሁን ታጥቃችሁ በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። ይህንን ይዛችሁ ከቆማችሁ በኋላ ከኢየሩሳሌም ትወጣላችሁ አላቸው። ይህንን ይዛችሁ ከቆማችሁ በኋላ ግን አሳያችኋለሁ፣ ብዙ ምስጢር አለኝ አላቸው። ብዙ ነገር አለኝ አላቸው። ወደ ሐዋርያት ሥራ ከመሄዳችን በፊት ቁጥር 16 ላይ ኤፌሶን ምዕራፍ 6 ቁጥር 16 በሁሉም ላይ ጨምራችሁ የሚንበለበሉትን የክፉዎቹን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የምንን ጋሻ? የምንን ጋሻ? የእምነትን ጋሻ አንሱ። ለምን ምስክሮች ናችሁ? ለምን ለቃሉ አገልጋይ ናችሁ? ለምን መሪ ናችሁ? ለምን የቤተ ክርስቲያን መሰረት ናችሁ? ለምን እናንተ ታዩታላችሁ? ይዟችሁ ይወጣል የሚባርካችሁ ወደ ቢታንያ ይዟችሁ የሚወጣውን ለመመስከር እናንተ መዘጋጀት አለባችሁ። እናንተ ማወቅ አለባችሁ። እናንተ መጠናቀቅ አለባችሁ። ትግሉ፣ ፈተናው፣ መከራው ብዙ ነውና ወንድሞች መከራችን ብዙ ነው። ፈተናችን ብዙ ነው ወንድሞች። ትጥቃችን ግን በዛ ልክ ይሁን። ጾማችን ግን በዛ ልክ ይሁን። ክርስቲያኖች አባቶች ፈተናችን ብዙ ነው። የምንወርሰው ግን ዘላለማዊ ነው። ዘላለማዊ ለማግኘት ደግሞ ትግሉ ከፍ ይበል። ከድንግል ማርያም ጋር ለመኖር ፈተናው ብዙ ነው አውቃለሁ። ግን ከድንግል ማርያም ጋር ለመኖር እያሰብን ፈተናውን እንዘጋጅበት። የምናወርሳትን የምናገኛትን ዘላለማዊ ሕይወት ካሰብናት እዚህ ያለው ፈተና፣ በትዳር የሚመጣው ፈተና፣ በልጅ የሚመጣው ፈተና፣ በገንዘብ የሚመጣው ፈተና፣ በልዩ ልዩ ነገር የሚመጣው ፈተና እንዲሁ በቀላል የሚረታን አይሆንም። ቅዱሳን ሐዋርያት ይህንን ሁሉ መታጠቅና ማሸነፍ ስላለባቸው ከኢየሩሳሌም እንዳይወጡ የሚያሳያቸው ታላቅ ስለሆነ እንዳትወጡ ተባሉ። ስድስት ነገሮችን ያሰጣቸው። የመጀመሪያው ጠላታቸው መንፈሳዊ ማንነት ይዞ የሚዋጋ እንደሆነ ስለገባው መንፈሳዊ ትጥቅ እንዲታጠቁ የእግዚአብሔር ቃል እንዲይዙ አደረጋቸው። ሁለተኛው የእምነትን ጋሻ እንዲያነሱ፣ ሶስተኛው ጠላታቸው ሰው ሳይሆን የወደቀው ዘንዶ ስለሆነ በዛ ልክ መታጠቅ እንዳለባቸው። ስጋዊ አይደለም ሲል መንፈሳዊ ዓለም ነው ማለቱ ነው። ረቂቅ ነው ማለቱ ነው። የማይዳሰስ ነው ማለት ነው። የማይጨበጥ ነው ማለት ነው። የማይለካ የማይሰፈር ነው ማለት ነው። ስለዚህ የማይለካ የማይሰፈር ከሆነ በዛ ልክ ነው ደግሞ መዘጋጀት ነው እንግዲህ ዓላማው። በዛ ልክ ነው መዘጋጀት አለብን ማለት ነው። ቀጥልና ምን ይላል? የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል እውቀት ነው። ይህንን የያዙ ክርስቲያኖች ይህንን ይዘው በጾም በጸሎት በነበሩ ጊዜ ወደ ሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ እንሻገርና እናየው የእግዚአብሔርን ቃል። ይህች ቤተ ክርስቲያን በእውነት አባቶቻችን ዋጋ ከፍለው እዚህ ስላደረሱልን ክብርና ምስጋና ለአባቶቻችን ይሁን። እኛ እንደ ቀላል አየናት። እኛ እንደ ዋዛ በተሰራው ነገር ላይ መጥተን ተቀመጥን። እነሱ ቀኑን ሌቱን ዋጋ ከፍለው የእምነትን መከራ ተሸክመው በእምነታቸው ያለውን ፍሬ ግን ለልጆቻቸው አሳልፈው ሰጡ። ለምን? አምላካቸው ክርስቶስ ያሳያቸው እሱን ስለሆነ። የማይገረፈው ተገርፎ፣ የማይሞተው ሙቶ፣ የማይታመመው ታሞ፣ ምራቅ የማይተፋበት አምላክ ምራቅ ተተፍቶበት የሰው ልጅ አዳነ። እነሱም ከአባታቸው የተማሩትን ይሄንን ነገር አደረጉ። የሐዋርያት ሥራ ምዕራፍ 1 ቁጥር 7 ላይ ይህንን ለሚያደርጉ ክርስቲያኖች እንዲህ ብሎ ደግሞ ነገራቸው ቅዱሳን ሐዋርያት፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምና በይሁዳ ሁሉ በሰማርያም እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። የትምህርታችን ርዕስ ምንድን ነው የነበረው? ምስክሮቼ እናንተ ናችሁ። መንፈስ ቅዱስ ከእናንተ በሆነ ጊዜ ኃይልን በተቀበላችሁ ጊዜ ምስክሮች ትሆናላችሁ። ይህንን ምስክር ለሚጠብቁትስ ምን አገኛቸው? ምን ጠበቁ? ምንስ ደግሞ ተከናወነላቸው? የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ በምን ልብ? እኛ እኮ እየዘመርን አብረን አይደለም። ከኔ ጋር ናችሁ? እያስቀደስን አብረን አይደለም። እየሰበክን አብረን አይደለም። አብረን አይደለም። አባቶቻችን ግን በአንድ ልብ ሆነው ይላል። በአንድ ልብ። ምክንያቱም የማትናወጥ ክርስትና ነው ያለቻቸው። የማይከፋፈሉባት የእውነት ሕይወት ነው ያለቻቸው። በባለ 50ም ዘመን ላይ አንድ ልብ ሆነው፣ አንድ ሐሳብ ሆነው፣ በአንድ መንገድ ሆነው፣ በአንድ ሕይወት ሆነው፣ በአንዲት ወንጌል ጸንተው፣ በአንዲት ወንጌል ጸንተው ባለ 50 በተባለው ቀንም በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው በነበሩበትም ቤት ሁሉ ሞላባቸው። ለምን? ምስክሮች ናቸዋ። ለምን? የሚያዩት ትልቅ ነገር አለ። ለምን? የሚባርካቸውን እየጠበቁ ነው። ለምን? ምስክሩ የሚያደርጋቸውን ሞትን ድል አድርጎ እንደተነሳ፣ ሞትን ድል አድርጎ ተነስቶ ደግሞ እንዳልቀረ ማረጉንም ደግሞ ሊያሳያቸው የሚሰጣቸው አንድ ታላቅ ምስጢር አለ። ማረጉ ከየት ነው? ማረጉ እርገቱን የምንናገረው ከየት የተነሳው ነው? ለእርገቱስ ምስክር የምንሆነው የት ላይ ነው? እንዴት ሆነን ነው ምስክር የምንሆነው? ለመመስከርስ በቅተናል ወይ? አይተነዋል ወይ? እነ ቅዱስ ጴጥሮስ በዓይናቸው ያዩትን አይተናል ወይ? አሁን እኛ እነሱ የተከተሉትን መንገድ ተከትለነዋል ወይ? የአባቶች ልጅ ተገኝተዋል ወይ በምድሪቱ ነው? ስሙ ብቻ ነው ያለው የሚለው ጥያቄ ከባድ ነው። ይህ አውደ ምሕረት ታላቅ አውደ ምሕረት ነው። ይህ ቃል የዘላለም የእግዚአብሔር ቃል ነው። እውነት በቅተናል ወይ ይህንን ለመመስከር? እውነት ለዚህ ነገር ታድላችኋል ወይ ወንድሞቼ? እውነት ይህን ለመስማት እግዚአብሔር በፍቅሩ በቸርነቱ ስለጠበቀን እንጂ እንችላለን ወይ? ያለኛ ሲል የታመመውን አምላክ ለመመስከር አለን ወይ ፍቅር? እውቀት እኮ አይደለም የሚጠይቀው እግዚአብሔር፣ ፍቅር አለ። ፍቅር በመካከል አለ ወንድሞች፣ አለ በእያንዳንዳችን ልብ ውስጥ ፍቅር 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 የሚተነፍስ ነገር አለ። እስኪ ፈትሹት። ፍቅር ፊደሉ ብቻ ነው ያለው፣ መንፈሱ ነው ያለው? አገልግሎት ስሙ ነው ያለው፣ ህይወቱ አለ ወይ? ስሙም አለ፣ ህይወቱ ግን ከኛ ርቋል። የነ ቅዱስ ጳውሎስ አምላክ ዛሬ ርኅራኄ እንዲያደርግልን እግዚአብሔር ይርዳን። የነ ቅዱስ ጳውሎስን እምነት ለማስቀጠል የነ ቅዱስ ጳውሎስ እምነትና ልብ ይጠይቃል። የነ ቅዱስ ኤፍሬምን እምነት ለመመስከር የነ ቅዱስ ኤፍሬም ልጆች ሆኖ በእነሱ መንገድ መታገል ያስፈልጋል። እነሱ ሩሩዎች ናቸው፣ የፍቅር ሰዎች ናቸው፣ የትህትና ሰዎች ናቸው። የእውቀት ሰዎች ብቻ አይደሉም፣ የፍልስፍና ሰው ብቻ አይደሉም፣ የእምነት ሰዎች ናቸው። እግዚአብሔርን የመፍራት ሕይወት አላቸው። ለድሃው የሚራራ ሕይወት አላቸው። ቅዱስ ዮሐንስ በአንድ ጊዜ በምሳሌ ተናገረ። እየሰማችሁ ነው። እግዚአብሔር የምትሰሙበትን ኃይል ለሁላችን ያድለን። አንድ ምስኪን በመካከላቸው አየና ቤተክርስቲያን እንሰራለን ብለው ባለጸጎች በቁስጥንጥንያ ከተማ ላይ ከፍ ብለው ነጭ ለብሰው ሲመጡ አያቸው። እግዚአብሔርን ትወዱታላችሁ ሆይ አለ። ሁሉም ሰው ምን አይነት ጥያቄ ነው? እግዚአብሔርን ባንወድ እዚህ እንመጣለን አለ። አንዳንዱ ክፉ ነው። ለመተቸት ነው የሚቀድመው፣ ለተንኮል ነው የሚቀድመው፣ ጥምም ለማድረግ ነው የሚቀድመው። ቅዱስ ዮሐንስ ሊናገር የፈለገውን ደግሞስ እንደ ቅዱስ ዮሐንስ እግዚአብሔርን በፍቅር የተከተለስ ማን ይኖር ይሆን? በእውነትና በርትዕ የመሰከረስ ማን ይገኝ ይሆን? ግን ዓለም ክፉ ናት። እሱንም ተቸችው፣ እሱንም ወደ እስር ቤት ወረወረችው፣ እርሱንም አንገላታችው፣ እርሱንም ሐሰተኛ አለችው። ለእውነት አንደበቱን አልተቀበለችው። ቅዱስ ዮሐንስ ግን ውሸታችሁን ነው አላቸው። ቅዱስ ዮሐንስ አፈወርቅ በመካከል ያለውን ምስኪን አቆምና እግዚአብሔርን ብትወዱት ኖሮ መጀመሪያ መቅደሱን ትሰሩለት ነበር አላቸው። ወንድሜ ላሳይህ መቅደሱ፣ የአክስት ልጅ በጫት፣ የአጎት ልጅ በሲጋራ፣ ታናሽ ወንድምህ በሱስ፣ አጎትህም በክፋት፣ ወዳጅህም በጥንቆላ ተይዘዋል። እሱን መቅደስ አስተካክልለት። እግዚአብሔርን የምትወደው ከሆነ እዛ ጀምር።
እግዚአብሔርን የምትወዱት ከሆነ እዛ ጀምሩ። እግዚአብሔርን የምንወደው ከሆነ ምስክሮቹ መሆን ከፈለጋችሁ ከወደቀው ጀምሩ። ለእግዚአብሔር መሆን የምትፈልጉ ከሆነ በሽተኛውን ወደ ጸበሉ ይዛችሁት ነው። ቅዱስ ዮሐንስ ነጭ ለብሰው ያሉትን ሰዎች እርቃኑን የቆመውን ምስኪን አቆመና ተመልከቱት አላቸው። አያችሁት? እናንተ ዕጣኑን ይዛችሁ መጥታችኋል። ለእግዚአብሔር መስዋዕቱን ይዛችሁ ቀርባችኋል። እውነትም ከእናንተ ጋር ደግሞ ያለ መስዋዕት እንዳለ አምናለሁ። የሚቀድመውን መስዋዕት ግን እዚህ ፈጽሙታል። ልብሱን ቀይሩለት፣ ለእምነቱ የሚሆን በጎ ፍቅር ስጡት። እግዚአብሔር እንደሚወደው አስረዱት። ምስክሮቹ ናቸው። የዛን ጊዜ የሚሰራ የዛን ጊዜ የሚሰጥ መስዋዕት የተወደደ መስዋዕት ይሆናል። በአንድ ልብ ሆነው በእግዚአብሔር ቃል ሆነው በነበረ ጊዜ መንፈስ ቅዱስ ወደ እነሱ መጣ። ወንድሞቼ ዝማሪያችን በእግዚአብሔር ዘንድ የተወደደ ዕጣን እንዲሆን የምትፈልጉ ከሆነ አንድነትን መሰረት ጣሉበት። ሊቃውንቱ አባቶቼ ማህሌታችን መካከል ላይ መንፈስ ቅዱስ ተገኝቶ ቅዱሳን መላእክት ደግሞ በዕጣኑ እንዲያሳርጉት የምንፈልግ ከሆነ ቂምና በቀሉን አስወግደው የአንድነት ዝማሬን ጀምሩ። ሰንበት ትምህርት ቤት ወዳጆቼ፣ እህቶቼ፣ ወንድሞቼ ከሰንበት ትምህርት ቤቱ የፍቅር ልጆች የሚፈለፈሉ ቅድስት ተዋሕዶ ሃይማኖታቸውን ጸንተው የሚጠብቁ የሚከተሉ የምትፈልጉ ከሆነ መጀመሪያ የፍቅር ወንጌል ይሰበክ። ምዕመናን ወገኖቼ፣ አባቶቼ ምዕመኑ እንዲበዛ የምትፈልጉ ከሆነ ክርስቲያን ሆነው ተርበው ስታዩ እጃችሁን ዘርጉ። የታመመውን መጀመሪያ ድረሱት። የተጨነቀውን አጽናኑት። የተራበውን አጉርሱት። ያረዘውን አልብሱት። የተጠማውን አጠጡት። የዛን ጊዜ እግዚአብሔር መንገዱን እየከፈተ ወደ ታላቁ ጉዞ ያደርጋል። አንድ ሆነው ሳለ መንፈስ ቅዱስ መጣላቸው። ለምን አንድ ሆነው አላ መለያየት የለም። አይሁዳዊ ነን አይሉም፣ ግሪካዊ ነን አይሉም፣ ኢትዮጵያዊ ነን አይሉም፣ አማራ ነኝ ኦሮሞ ነኝ አይሉም፣ ትግሬ ነኝ ደቡብ ነኝ አይሉም። አንድ ሆነው ሳለ አንዱ መንፈስ ቅዱስ መጣ ያደርጉትን ይነግራቸው ዘንድ። ምስክር መሆን የምትፈልጉ ከሆነ ይሄ ነው መንገዱ። ያለዛ ምስክርነት የለም። ያለዛ ሕይወት የለም። ያለዛ እንደ ቆራ ጩኸት ነው። የቆራ ጩኸት ነው። በዚህ በነበረው ሰዓት ላይ መንፈስ ቅዱስ ከነሱ ጋር ሆነ። በሁሉም ላይ መንፈስ ቅዱስ ሞላባቸው። መንፈስ የሚናገሩ ዘንድም እንደተሰጣቸው በሌላ ልሳኖች የሚናገሩ ጀመር። እነዚህን ምስክሮች ወደ ሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ይዛችኋቸው ነው። የሉቃስ ወንጌል ምዕራፍ 24 ዛሬ ታላቁን በዓላችን ለዚህ ለታላቁ በዓል መሰረታቸው ምን ነበር? ለታላቁ ሕይወት ለታላቁ ዓላማ ያን የዘላለምን አምላክ ትኩር ብለው እንዲያዩ ያደረጋቸው ምን ነበረ? መጀመሪያ ከኢየሩሳሌም እንዳትወጡ የሚል ትእዛዝ ነበረ። ሁለተኛ በዚሁ ጽኑ የሚል ነበረ። ሶስተኛ በአንድነት ቆሙ የሚል ነበረ። በአንድነት ሆኖ መንፈስ ቅዱስን ከያዙ በኋላ እግዚአብሔር ኢየሱስ ክርስቶስ እንዲህ አደረገላቸው። በእውነት አምላካችን እግዚአብሔር የወደደውንና ዓላማውን በእኛ እንዲፈጽም እግዚአብሔር ይርዳ። እንደ ሐሳባችን ሳይሆን እንደ ሐሳቡ እንድንሆን እሱ ይርዳ። በስሙ ንስሐ የኃጢአት ስርየትም ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተ ለዚህ ምስክሮች ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ኃይል ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የቆዩትን እነዚህን ቅዱሳን ሐዋርያት ይዟቸው ወደ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው። እጆቹንም አንስቶ ምን አረጋቸው? እጆቹንም አንስቶ ምን አረጋቸው? የሚዘምረውን እንዲዘምር፣ የሚሰብከውን እንዲሰብክ፣ የእውነት እምነት ይዞ ለፎርሙላ ሳይሆን ለእውነት፣ ለእንጀራ ሳይሆን ለዘላለም ሕይወት፣ ለመጠጥ ሳይሆን ለዘላለም መጠጥ። ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ እስመ ወለድኪ ለመብልዐ ጽድቅ ዘበአማን። ማርያም ሆይ እንወድሻለን የተባለው እውነተኛውን ምግብ ወልደሽልናልና እውነተኛውን መጠጥ ሰጥተሽናልና ከፍ ከፍ እናደርግሻለን እንወድሻለን የተባለውን ለመጠጣት አበዛቸው፣ አትረፈረፋቸው፣ ምስክሮቹም አደረጋቸው። ቁጥር 52 ላይ እነርሱም ሲያዩት ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። ወደ ሰማይ ምን አለ? ወደ ሰማይ ምን አለ? ጥያቄያቸውን ሁሉ መልሶ፣ ፈተናቸውን ሁሉ አረጋግጦ፣ መልስ ሰጥቶ፣ አንድነትን አስተምሮ፣ የቃሉን ኃይል አስታጥቆ፣ የእግዚአብሔርን ፍቅር አሳይቶ፣ ሞትን ድል የሚያደርጉበትን ጸጋ ሰጥቶ ባረካቸው፣ ባረካቸው። ከዛ በኋላ እነሱ ምን አሉ? መዘመር ጀመሩ። መዝሙር 68 ላይ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ አይተነዋልና እንዘምራለን አሉ። ሲያርግ አይተነዋል፣ ልዕልናውን አይተነዋል፣ ፍቅሩን አይተነዋል፣ ሲያስታጥቀን አይተነዋል፣ መንፈስ ቅዱስን ሲልክልን አይተነዋል። አይኖቻቸው እንዴት አይነት የተመረጠች ዓይን ናት ወገኖች! ያ የተወጋውን፣ ያ እርቃን ሆኖ በፍቅር፣ ያ ወደ መቃብር ወርዶ የሰው ልጅ ነፃ ያወጣው እርሱን አይተው ምስክሮቼ ናችሁ። ወገኖቼ እናንተም ምስክሮች ናችሁ፣ እኛም ለስሙ ምስክር ነን። ይሄንን ደግሞ ታጥቀን ከተዘጋጀን እግዚአብሔር ከእኛ ጋር እንደሚሆን፣ አምላካችን አብሮን እንደሚሰራ ይህንን ማረጋገጥ ያስፈልጋል። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ቤታችሁ ገብታችሁ የምታነቧቸውን ምዕራፍና ቁጥር ልስጣችሁ። ኤፌሶን ምዕራፍ 6 ቁጥር 10 እስከ 18 ቤታችሁ ገብታችሁ ሙሉውን አንብቡት። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ፣ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 10 ላይ ዘምሩለት እስኪ ለአምላካችሁ ተቀኙ። ወገኖቼ ደስ ብሏችሁ በእምነታችሁ ጽኑ። እናንተም ምስክሮች ናችሁ። እንዳረገልን እናውቃለን። ለምንድን ነው አረገ የምንለው ነው? እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሞላ ነው በሁሉ። በዛም ስፍራ ብትሄዱ አለ፣ በዛም ብትሄዱ አለ፣ በዛም ብትሄዱ አለ። ለምንድን ነው? የጠፋውን ልጅ የሰው ልጅ ሕይወት ሙሉ ሲያደርገው ነው እንጂ እግዚአብሔርማ ሁሉ የእርሱ መኖሪያ እኮ ነው። ነገር ግን የመጀመሪያው አዳም ጠፍቶ ባዝኖ ሙቶ ከስሮ ነበርና እርሱን የከሰረውን ሕይወት ዘላለማዊ አድርጌሃለሁ፣ ሁሉን ቻይነትን ደግሞ ከኔ ጋር የምትኖርበትን ጸጋ ሰጥቼሃለሁ። ብቻህን አይደለህም፣ ከኔ ጋር ነህ። ባሪያ አይደለህም፣ ልጄ ነህ። የጨለማው አይደለህም፣ የብርሃን ልጅ ነህ። እውነተኛውን ብርሃን እሰጥሃለሁ የሚለውን ይህንን ነው የበለጠውን ምስጢር ሊያሳዩን አባቶቻችን በመንፈስ ቅዱስ ኃይል የተገለጠላቸው። ዘበላዕሉ ሀልዩ አኮ ዘበምድር፣ ከላይ ያለውን አስቡ። ከላይ ያለው ከሁሉ በላይ ነው፣ ሁሉን ቻይ ነው። በእናንተ ሕይወት በእኛ ሕይወት ብዙ ይሰራል። በእምነታችሁ ጽኑ። በሕይወታችሁ ከእግዚአብሔር ጋር ሁኑ። ከተጣላችሁ ሰው ጋር ታረቁ። ያስቀየማችሁትን ምሕረት አድርጉ። ከእግዚአብሔር ጋር እንታረቅ። ለዚች ለእውነተኛው ሃይማኖታችን ልባችንን ለእውነት እንስጥ። ወንጌል እንስማ። ወንጌል ሕይወት ነው። መጽሐፍ ቅዱስ ጋር ተገናኙ፣ አንብቡ፣ ጸልዩ፣ እግዚአብሔር ጋር ሁኑ፣ ቅዱሳንን አክብሩ፣ ሕይወታችሁን ጠብቁ። እግዚአብሔር ይስጥልኝ። ቆይ።
እያስተማረን የመከረን እየገሰጸን የአባቶቻችን አምላክ አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። እግዚአብሔርን አመስግኑት። ላስተማሩን የዕለቱን ትምህርት ከሕይወታችን ጋር እያጣቀሱ በሚገባ ሕይወታችንን እየዳሰሱ ላስተማሩን የመንፈሳዊ ጉዟችን ምን መምሰልና መሆን እንዳለበት በሚገባ ላስተማሩን ላስረዱን መምህራችን ለመጋቤ ሐዲስ ቃለ ሕይወትን ያሰማልን እግዚአብሔር አምላካችን። የመጋቤ ሐዲስ መምህር ተመስገን የሀያት ፍልውሃ መድኃኔ ዓለም ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። በሌላም ጊዜ እንደዚሁ መጥተው የእግዚአብሔርን ቃል ያስተምሩናል፣ ያገለግሉናል። ባሉበት በሕይወት በጤና ይጠብቅልን። እኛ ደግሞ መማር ብቻ ሳይሆን መስማት ብቻ ሳይሆን እግዚአብሔርን የምናከብርበት በግብር የምንገለጥበትን ስራ እንድንሰራ በተማርነው ትምህርት ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። እስቲ እግዚአብሔርን አመስግኑት።
አሁን ከዚህ በመቀጠል የምንሄደው እንግዲህ አጭር መርሃ ግብር ነው የሚኖረን። ከዚህ በኋላ የካቴድራሉ ፍሬ ሃይማኖት ሰንበት ትምህርት ቤት ያሬዳዊ ወረብ ያቀርቡልንና ከዛ በኋላ የፕሮግራማችን ፍጻሜ ነው የሚሆነው። አሁን የምስጋና ሰዓት ነው። አሁን የዝማሬ ሰዓት ነው። ዛሬ እጅግ ልዩ ድንቅ ምስጋና የተሰማበት፣ ታላቅ ምስጋና የተሰማበት፣ መላእክት ያመሰገኑበት ትልቅ በዓል ነውና አሁን ዘምረን አመስግነን ለእግዚአብሔር በረከት አግኝተን የምንሰናበት ሰዓትም እየደረሰ ስለሆነ እስቲ ሁላችንም ከወንበራችን ብድግ ብለን ወደዚህ መሰብሰብ መምጣት የምንችል መተን ከፍ ባለ ድምፅ የሰራዊት ጌታ አምላካችን እግዚአብሔርን እናመሰግናለን ማለት ነው። የካቴድራሉ ፍሬ ሃይማኖት ሰንበት ትምህርት ቤት ዝማሬውን ይዘምሩልናል። የተወደዳችሁ እነሱ እስከሚዘጋጁ ድረስ የሰኔ 12ን ዓመታዊ ክብረ በዓልን አስመልክቶ በካቴድራሉ ለአምስት ተከታታይ ጊዜያት ቀናት ማለት ነው ጉባኤ አለ። በ8 እንደምታውቁት ጉባኤ ሐዲስ ኪዳን ነው። በ9 ደግሞ መጋቤ ሐዲስ ነቃ ጥበብ እንዲሁ በማግስቱ በነገረ ድህነት ላይ እናንተ ያነሳችኋቸውን ጥያቄ በፕሮጀክተር በሰፊው መልስ የሚሰጡበት ሰዓት ነው። እንደዚሁ ደግሞ በ10 በተጋባዥ መምህራን፣ በ11 በተጋባዥ መምህራን፣ በ12 ደግሞ እንደዚሁ በተጋባዥ መምህራን ሰፊ ጉባኤ የሚነገርበት እግዚአብሔርን ቃል የምንሰማበት ሰዓት ስለሆነ ካሁኑ እነዚህ አምስቱን ቀናት በካቴድራሉ በዚሁ በመገኘት ትምህርተ ወንጌል እንድትሰሙ ነው። እንግዲህ መርሃ ግብሩን በእኛ እቅድ በዚህኛው ቀድሞ በነበረው አውደ ምሕረት በዛ ነው በሰፊው ለማዘጋጀት ያሰብነው። ምናልባት ከዛ ጋር ተያይዞ ማገዝ ማገልገል የምትፈልጉ ካላችሁ እየመጣችሁ መናገር ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁን የዝማሬው አገልግሎት ጋር እንሄዳለን ወደ ሰንበት ትምህርት ቤት።